ጤና ይስጥልን ዶክተር፣ እንደምን አሉ?
ጤና ይስጥልኝ፣ እንዴት ናችሁ?
አለን ይመስገን። እየበረቱ ነው? ጤናው እንዴት ነው አሁን?
ፈጣሪ ይመስገን ምንም አልልም፣ ደህና ነኝ፣ ደህና ነኝ።
እሺ ዶክተር፣ እንደው ስላጋጠሙት የጤና እክል ከእርስዎና አድምጥኛ ለአድማጮች ከምንገልጽ ምንድን ነው ያጋጠመውት ዶክተር?
ደቡብ ክልል ተርጫ የሚባል ወይም ዳውሮ ዞን ተርጫ ጠቅላላ ሆስፒታል ነበረ ሳገለግል የቆየሁትኝ። የዛሬ 2 ዓመት መስከረም 14 ቀን ድንገት በተከሰተው የመኪና አደጋ እንግዲህ ወደ ስራ ቦታ ስመለስ ነው ነገር የገጠመኝ። ወደ ዳውሮ እየሄድኩ ነበር ነገር ያደረገው። እንግዲህ ወላይታ ሶዶ ሊገባ ትንሽ ሲቀረኝ ነበር እንግዲህ መኪና አደጋ። በነገራችን ላይ የህዝብ ትራንስፖርት ነበር በእርግጥ እየሄድኩበት የነበረው እና ሶዶ ከተማ ሊገባ ትንሽ ሲቀረኝ አንድ 5 ኪሎ ሜትር እንኳን ይሆናል የሚባለው እንግዲህ እኔ ከዛ በኋላ ማስታውሰው ነገር አልነበረም።
መኪናውን የተገለበጠው?
መኪና ነበር የተገለበጠው። ግጭትም አልነበረም። እንግዲህ ሰው ምንድነው ሰው ነው። ትንሽ መኪና ገባብኝና አንድ ልርፍ ስል እንደዚህ አጠገቤ የነበረው ሌላ መሬት ነገር ገጨው፣ ከዛ ተገለበጠ ነው እንግዲህ ሾፌሩ በኋላ እንግዲህ ተኝቼ የነበርኩበት መጥቶ ነገረኝ። ምንም እኔ memory ማስታውሰው ነገር የለኝም። እንግዲህ ራሴ ነው ወላይታ ሶዶ ሆስፒታል ነበር ስነቃ ያገኘሁትኝ። ሲነቃ እንግዲህ አሁን እንደሆንኩ ሆኜ ነው ራሴን ያገኘሁት።
መኪናው ከተገለበጠ በኋላ ያጋጠመውት ነገር ምንድን ነው? እንግዲህ ለመንቀሳቀስም ትንሽ አዳጋች እንደሆነ ሰምቻለሁ የገጠመውት አደጋና
ሲነቃ እንግዲህ ከአንገት ወደ ታች ምንም አይሰራም። እንግዲህ
Paralyzed ሆነዋል ሙሉ ለሙሉ።
ሙሉ ሙሉ paralyze ነበርኩኝ። እጄንም በከፊል ያገኝ ነበረ። እንግዲህ ከእጄ ክልል ጀምሮ ሙሉ ወደ ታች ማለት ነው። አስጨናቂ ሰዓት ነበረ። እንግዲህ ያው ዞሮ ዞሮ ሙሉ በሙሉ አልነቃው ነበር። አይኖችም ከአንገት በላይም ቢሆን በከፊል ተጎድቶ ነበር። ግን በዋናነት ያው የአንገት ስብራት ገጥሞ ከአንገት ወደ ታች ነበር ሙሉ paralysis የነበረው። እንግዲህ ሰዎች ያው ተደነጋግጠው እዛም የነበሩ ሰዎች እንግዲህ አምቡላንስ ውስጥ አድርገው ወደ አዲስ አበባ ሸኙኝ። አዲስ አበባ እንግዲህ እዚህ ኮሪያ ሆስፒታል ገባሁኝ። ከዛ ወደ አለርት ተላኩኝ። እዛም እየተረዳው የተወሰነ አንድ ወር ከተኩል አካባቢ ቆየው። በስተመጨረሻ ለውጭ ሀገር ተጻፈልኝ።
ዶክተር፣ አሁን እንዴት ነዎት? አካሎ ይንቀሳቀሳል? ያጋጠመውት ነገርን ተከትሎ የወሰዱት ሕክምና መጠነኛም ቢሆን ለውጥ አላመጣም ብሎ መግለጽ ይቻላል?
ከመጀመሪያው እንግዲህ ብነግርህ አደጋው በጣም በሕክምናው ዓለም አስቀያሚ ከሚባሉት አደጋዎች አንደኛው ነው። የማይል አደጋ ነው። ያው paralysis ኡ ሙሉ የሚባል ነው። ግራም ቀኝም ያው ሙሉ ነው፣ በቃ ዝግ ነው። ስለሆነ አንገትም እንኳን አይደለም መቀመጥ አንገትም ማቅናት ከባድ ነበረ። አሁን ዞሮ ዞሮ እንግዲህ እስካሁን በተደረገው ሕክምና ለውጥ የሚባል ነገር ካለ እጄ በከፊል paralyze ነበረ፣ ግን እጆቼ ተመልሰዋል። ወገቤ ገና እየጸና ነው። አሁን መቀመጥ እየቻልኩ ነው። እግር ግን ያው ከአደጋው አስከፊነት አንጻር እግር እንደሚዘገይ አስቀድሞ የሚታወቅ ነበርና ሕክምናውንም እየተከታተልኩኝ እንግዲህ ወደ በኋላ ወይ እናወራ ይሆናል። አልጨረስኩም፣ ተመልሼ መጣሁኝ። ያው እግር አሁን ዋናው ሕክምና ለእግር ነው አሁን የሚያስፈልገው።
እንደሰማሁት ወደ ታይላንድ ሀገር ይመስለኛል ሄደው መታከም እንዳለቦት ሕክምና ውጤቱ ያሳያልና ውጭ ሀገር ሄደው የግድና ወደ 4 ሚሊዮን ብር አካባቢ እንደሚፈጅም ነው የሰማሁትና አሁን እርስዎ እንግዲህ ብዙ ሺህ ታካሚዎችን ረድተዋል፣ ህሙማንን ሁሉም በሚችለው መንገድ እንዲደግፍ ለማድረግ እንደው ምን እናድርግ? ምንድን ነው መልእክቶ? ምክንያቱም አንድ ዶክተር ማጣት የለብንም። አንድ ዶክተር ለበርካታ ኢትዮጵያውያን ሕክምና እንዲያገኙ ምክንያት ይሆናል። አሁን ባለው የዶክተሮች ቁጥር ስብጥር አንጻር እጥረቱም እና እርስዎን ማዳንም ግዴታም ስላለብን ምን ተዘጋጅቷል? እንዴት ባለ መልኩ ነው መደገፍ ያለብን?
እውነት ነው። እንግዲህ እንደነገርኩ የዛሬ 2 አመት ከተኩል እንደዚህ አካባቢ ያው ታይላንድ ሄጄ ነበረ። አንድ 5 ወር እዛ ቆይቼ ነበር። በመቆየትም ነው አሁን የተመዘገበው ለውጥ የመጣው ብዬ ነው የማስበው። አሁን ያልኩት በነበረው ነገር ቢቀጥል ኖሮ የተሻለ ሁኔታ ላይ ይገኝ ነበር ብዬ ማስባለሁ። ዞሮ ዞሮ የዛን ሀገር ሕክምና በጣም ይወደዳል። Finance mobilize አድርጌ ለመመለስ ነበረ ከዛ የተመለስኩት የዛሬ አመት ከተኩል አካባቢ። እንግዲህ አገር ቤት ስገባ የነበረው ሁኔታ እንግዲህ አንተ ታውቀዋለህ። ትንሽ ያው ኮሮናውም ገባ፣ ምኑም ምኑም ሁሉም ነገሩም ጥሩ አልነበረምና ራሴን ከብዙ ነገር ማራቅ ነበረብኝና ብዙ ቤት አካባቢ ነበር ወሰንኩት እስካሁን። እና አሁን እንግዲህ የዛንም ያገዙኝ የነበሩ የማከምበት አካባቢ የነበሩ የመንግስት መዋቅርም ሆነ ህዝቡ በኮሚቴ ደረጃ ነበር የዛን ጊዜ የሚንቀሳቀስ የነበረውና አሁንም እየተንቀሳቀሱ ነው ተመልሰው እና እንግዲህ የእነሱ የእንቅስቃሴያቸውም አንደኛው አካል ሆኖ ነው ይመስለኛል በማህበራዊ ድረገጽ ይሄን ነገር የለቀቁትና እናንተም የሰማችሁት የሚመስለኝ። እኔ ኮሚቴው run የሚያደርገው account number ነውና ምናልባትም ማንንም አላቅም፣ ማንንም እንዲህ እንዲህ ማለት ለኔ አስቸጋሪ ነው። በእርግጥ ግን ያው እነሱ አንድም እስካሁንም እየለፉ ነው። ከዚህ ቀደምም ለፍተዋል። ግን የአሁኑ ይመስለኛል እንትኑ ትንሽ ከፍ ያለ ነው ብሩ እንትኑ የጠየቀው።
እንደሰማሁት ወደ 4 ሚሊዮን ብር አካባቢ ነውና።
አዎ፣ ሌሎች እንደው ትናንሽ የሚባሉ ነገሮችን ሳይጨምር ነው፣ እንትናቸው በጣም ውድ ነውና እንግዲህ ይመስለኛል ያው ማንም የሚችለው የሚያግዘን አይነት ነው የኮሚቴው ጽንሰ ሀሳብ ዋናው ሀሳብ።
ልክ ነው። እንግዲህ ሁሉም ሰው ማገዝ አለበት። እንግዲህ በተሻለ መጠን እርስዎን ተሽሎት ወደ ጤናው ዳግም ለዜጎች ሕክምና የሚሰጡበት መንገድ እንደሚመለስ ተስፋ አደርጋለሁኝ። ስራው ናፍቆታል ዶክተር? አሁን
ምን ጥያቄ ያለው ወንድሜ? ማለት ያው እንግዲህ ምንም ገና እኮ ብዙም አልሰራውም። 4 አመት ምናምን 3 አመት ነው specialize እንኳን ካረኩኝ 3-4 አመት ነውና ምንም ጥያቄ የለም ወንድሜ።
ብዙ ጊዜ ዶክተር ሕክምና ውስጥ ያሉ ባለሙያዎች የሚታመሙ አይመስለንም። አንዳንዴ ሰው እንኳን መሆናቸውን እስክንዘነጋ ድረስ ምናልባት ብዙ ከእውቀቱም ከልምዱም ያመጡት ነገር ለራሳቸው እንዲሆኑ ያደርጋቸዋል የሚሉ ሰዎች አሉና አካሚ ሆኖ ታካሚ መሆን እንዴት ያለ ስሜት አለው?
ሁላችንም እኩል የሚያደርገን አንድ ስሜት ሰው መሆናችን ነው።
ልክ ነው።
የተቀረው ስሜት ተጨማሪ ነው ብዬ ነው የማስበው እና of course ሐኪም ወይም አካሚ ሆነ ታካሚ ስትሆን አንተ ታውቀዋለህ፣ ሌላው በዛ ልክ ይረዳዋል ወይ የሚለው ሌላ ጥያቄ ሊሆን ይችላል። አንተ ግን ልክን ታውቀዋለህ። የማንም የሰው ልጅ ልክ ሁላችንም ተመሳሳይ ድክመት ነው ያለን፣ ሰው ነን በቃ።
ልክ ነው።
እና ያ ሰውነታችን ነው አንድ የሚያደርገን። ምንም ሌላው ነገር ትርፍ ነው ብዬ ነው የማስበው። ስሜቱን ትንሽ ተወሳሰበ የሚያደርገው እንግዲህ ሐኪም ስትሆን ሁሉ ነገር በእጅ ሁሉ በደጅ አይነት ስሜት አንዳንዶች ላይ ሊኖር ይችላል። የኛ ሀገሩን ደግሞ ሐኪም መሆንንም ድንገት ጓዳውን ዞሮ ያየ ነው የሚያውቀው። ትንሽ አስቸጋሪ ሁኔታ አለው። ምንም ብትሆን specialist ም ሆንክ sub specialist እንደዚህ አይነት ከባድ አደጋ ሲያጋጥም ነገሮችን በራስ የምትፈታበት እድል ትንሽ ዝቅ ያለ ሊሆን ይችላል ብዬ ነው የማስበው እና ይመስለኛል የብዙ ሐኪሞችም ወቅታዊ ጥያቄ ከዚህ ጋር የተያያዘ ነው ብዬ ነው የማስበው። እንግዲህ ይሄንን ህዝቡም እየጠለቀ ጠለቅ ብሎ እያየ እየፈተሸ መንግስት ላይም ጫና ወደፊት የሚያሳድር ነው ብዬ ነው የማስበው። ግን ስሜቱ የሚከብደው በአንድ በኩል እንደዚህ ህዝብ ዘንድ መቅረብ ትንሽ ይከብዳልም ያሳፍራልም ይመስለኛል። ምክንያቱም ያው ሁሉ አላቸው ምናምን ተብሎ የሚባል እንትን generic የሆነ አስተሳሰብ ስለሚኖር ብዬ ስለማስብ ነው እና በተለይ እንደኔ አሁን specialize አድርጓል specialist ነው ሲባል ደግሞ አይጠበቅምና I think ብዙ የምንፈትሻቸው ነገሮች የሚቀሩ ይመስለኛል። እንደ ሀገርም እንደ ጤና ስርዓትም የብዙዎችን ጓዳ በዚህ በእኔ መስተዋት በእኔ በኩል አድርጎ ማየት የሚቻል ይመስለኛል።
ዶክተር እንግዲህ ነገሮች ተስተካክለው ዳግም እንደምንገናኝ ተስፋ አደርጋለሁኝ። ምናልባት ያንተንም ስልክ ከዛ ባለፈ ደግሞ የተከፈተም ይፋዊ account ም ስላለ እሱን እኛ ለአድማጮች እንገልጽና ሁሉም የበኩሉን ድጋፍ እንዲያደርግ ለማድረግ እንሞክራለን። መልካም መልካሙን እንመኛለን። አድማጮች ይወቁት በሚል ነው ይህንን ጉዳይ ወደ አንተ አምጥቼ የደወልኩት። በጣም አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ። ክብረት ይስጥልኝ።
እሺ።